ራዲዮ ፕሮግራም ጀምሯል። በዛሬው ፕሮግራማችን በቤንች ሸኮ ዞን አንድ ግለሰብ ባለቤቴ ሞታለች ብሎ ተዝጋር ካወጣ በኋላ ሚስት ተመልሳ ስለመምጣቷ፣
ቀጥታ ወደ ሀገሩ ወደ አካባቢ ወደ ጌሌት የሚባል ቀበሌ ሲደርስ ሁሉም ሰው ጮኸ። እንደ አካባቢ ሙታለች፣ አስከር ተካሂዷል። ስለዚህ እንደዚህ ምንድን ነው የተፈጠረ? እስከዚህ ድረስ አታውቅም ሰው ምንድን ነው የተፈጠረው?
በፓሪሱ ኦሎምፒክ ኢትዮጵያን ወክሎ ዛሬ በእርምጃ ስለተወዳደረው አትሌት፣
ቆርጦ የገባው ሜዳሊያ ውስጥ ለመግባት ነበረ። ግን አጋጣሚ መካከል የተፈጠረ ነገር ስለነበረ ያው ያለውን ውጤት በኦሎምፒክ ተሳትፎም ውጤት ስለሆነ እኔ በውጤቱ ደስተኛ ነኝ።
እንዲሁም ሌሎች ዓለም አቀፍ ዘገባዎች አሉን። ለቀጣዮቹ 15 ደቂቃዎች አብራችሁን ቆዩ። በቤንች ሸኮ ዞን ደቡብ ቤንች ወረዳ ጌዶ ቀበሌ አንድ አባወራ ባለቤቴ ሞታለች ብሎ ሙሉ እድር ካስለቀሰና ተዝጋር ካወጣ በኋላ አዲስ ሚስት አግብቶ ከ5 ወራት በኋላ ሞታለች ያላት ሚስቱ መምጣቷ መነጋገሪያ ሆኗል። ይህም ድንጋጤ መፍጠሩን የወረዳው ኮሚኒኬሽን ኃላፊ አቶ በእምነት በላይ ኮና ለቢቢሲ ተናግረዋል።
አሞሻልና ቀጥታ ወደ ሕክምና አንቺን መውሰድ አለብን ብሎ ቀጥታ ወደ ሕክምና ጂማ ደረሱ። ጂማ ደግሞ refer ወደ አዲስ አበባ ጥቁር አንበሳ refer ጻፈ። አዲስ አበባ ከደረሱ በኋላ መጋቢት 9 አካባቢ 2016 እዚህ አንቺ ቁጭ በይና እኛ የመታከሚያ ካርድ ላውጣ አንቺ እዚህ ቁጭ በይ ብሎ የሆነ ቦታ ላይ አስቀምጦ ከዛ ቀጥታ እዚህ ቤተሰብ ጋር ደውሎ ምን አሉ፣ ሚስቴ በቃ ሕክምና እያረኩ ምን አርኩ ሙታ እዛ በቃ ወደዚህ ማመጣበት ትራንስፖርት ስለሌለ እዛ ለማዘጋጃ ምንም ገንዘብ ከፍዬ ቀብር ፈጽሜ ነው የመጣው። ብር የለኝም፣ ብር ላኩና ወደ እናንተ ልመለስና እዛ ለቅሶ እናካሄድ ብሎ ቤተሰብ ጋር ተመልሶ መጥቶ ለቅሶ ተደርጎ በበዓል በወግ በእድር ለቅሶ ተካሄደው ባናር ተዘጋጅቶ ተኩስ ተተኩሶ ቅልጥ ባለ እንትን ተደርጎ ልጆቹ አዘን ለቅሶ ምን ካለ በኋላ ከዛ ቢሸገር አልፎ ደግሞ የ40 ቀን ከአስካር እሱም ጭምር አስከብሮ ከዛ በኋላ ሴትዮዋ ሚስት ሁለተኛ ሚስት ለሞተች ብሎ ሚስት ሁለተኛ ሚስት ደግሞ አገባ ከሌላ ቦታ። ከዛ ከ5 ወር በኋላ ሴትዮዋ 5 ወር እስከሚሆነ ድረስ እንዲህ ተለቅሳ እንጂ ለዚህ ታስከር የሚደርስ አታውቅም። 5 ወር እዛ ከቆየች በኋላ ከዳነች በኋላ ከዛ እኔ የህፃን አለኝና የግድ ለህፃን መድረስ አለብኝ፣ ጡት ሲጠባ የነበረው ህፃን ስለነበረ ወደ ቤተሰብ መመለስ አለብኝ ምንም ብር ሲል እንዲህ ከሆነ በቃ ችግር የለም ትራንስፖርት እንዲስጥሽና ቀጥታ ወደ አካባቢሽ ሂጂ ብሎ ሸኛት እስከ ሚዛን ተፈሪ ድረስ ላካት። ከዛ ሚዛን ሲደርስ የአካባቢ ሰው አንድ ሰው አየና ልክ ከሞት እንደተነሳ ልክ እንደ ፊንታ በቃ ፈራ መውረድ ጀመረ። ቀጥታ ወደ አገሩ ወደ አካባቢ ወደ ጌሌት የሚባል ቀበሌ ሲደርስ ሁሉም ሰው ጮኸ። እንደ አካባቢ ሙታለች አስከር ተካሂዷል። ስለዚህ እንደዚህ ምንድን ነው የተፈጠረ? እስከዚህ ድረስ አታውቅም ሰው ምንድን ነው የተፈጠረው? ባሎች እኔ ባልና ልጆቹ እዛ ጠፍቶ እኔ ግራ ገብቼ ነበር እስካሁን የቆየሁት እና ምንድን ነው ስል አንቺ እኮ ሙተሻል ተብለህ እኛ ለቅሶ ደርሰን ተስከረም ጨፍረን ምን ብለናልና ብሎ ሲሰጡ ሴቷም አበደች። ከዛ ቀጥታ ሰዎቹም እሷ ማምጣቱን ሰውየው ከሰማ በኋላ ራሱን ለመታነቅ ሙከራ አደረገ። ከዛ ከሙከራ ሙከራ ሲያደርግ ወደ ተጎድቶ ወደ ቀጥታ ወደ አማን ሆስፒታል refer ተጻፈ፣ ተረፈ። እነዚህ ልጆች ደግሞ በህግ ቁጥጥር ሁለት ልጆቹ በህግ ቁጥጥር አንዱ ወንድሙ ነው፣ አንዱ የራሱ ልጅ ነው። ስለዚህ ህግ ቁጥጥር ዋለ። እሱም ሕክምና ትንሽ ከተደረገ በኋላ አሁን ህግ አቃቤ እጅ ገብቶ ጊዜያዊ ቀጠሮ ተይዞ አሁን ምርመራ እየተካሄደ ነው።
ግለሰቡ በጣፊያ በሽታ ምክንያት ሆዷ ያበጠው ባለቤቱን አዲስ አበባ ጥሎ ለመምጣት የወሰነው በአካባቢው ባለው ባልተረጋገጠ እምነት ምክንያት እንደሆነ ኃላፊው ገልጸዋል። እንደ ኃላፊው ከሆነ በአካባቢው በተለያዩ ምክንያቶች ሆዳቸው የሚያብጥ ሰዎች እርግማን እንዳለባቸው ይታመናል። እነዚህ ሰዎች ሕይወታቸው ሲያልፍ ባለቤቶቻቸው የመቃብር ቦታ የመቆፈር ኃላፊነት ስላለባቸው እርግማኑ ወደ እነሱ ይተላለፋል የሚል እምነት አለ።
ያ ሁሉ ዓላማው በእኛ አካባቢ ላይ ቶሞ ቶሞ ተብሎ ይሄ በቃልቻ የሚመጣ ቶሞ ሰው የሰው ገንዘብ ከበላ ሰውን ካጭበርበረ እዛ ሂደን እኛ እንትን ካልን ያ ገንዘብ የበላ ሰው ወይ ያጠፋ ሰው ቶሞ ሆዱ ይነፋል፣ ይሞታል። ከሞተ በኋላ ደግሞ ያን የሞተን ሰው ሲቀብሩ መሬት የቆፈረ ይሄ ቀብሩን የጀመሩ መሬት የቆፈረ ሰውየው ያ ቶሞ እንደገና ይተላልፋል። ያ የሞተው ሰው ደግሞ የቀበረ ሰው ደግሞ ሁሉም ደግሞ ምን ይሆናሉ? ይነፋሉ። እንግዲህ ሆዳቸው ማለት ነው ይሞታሉ። ተላላፊ ነገር ነው፣ ያው ሰይጣን ነገር ነው፣ እንደ ሰይጣናዊ ነው። ስለዚህ እንደ አካባቢያችን ቶሞ ነው የሚባለው። ቶሞ ሴትያ ከሞተች ቀብሩን የሚጀምረው ሰውየው የራሱ ነው የሚጀምረው። ለምንድን ነው ሌላ ሰው እድርም አይነካም፣ ጎረቤትም አይነካም፣ ቤተሰብም አይነካም። ቀብሩን የሚጀምረው ማነው? ሰውየው ባሏ ነው የሚጀምረው። ደግሞ ቀብሩ ካለቀ በኋላ በሽታው ለማን የሚዞረው? ለሰውየው ነው። ስለዚህ ይሄ ሰውዬው አቅም አለው፣ ሀብት አለው፣ አቅም አለው፣ ግሮሰሪ አለው፣ ምንም ስላለው እኔ እቺ ሴትዮዋ ከሞተች እዚህ ሆነ ከሞተች ቀብሩን ከጀመርኩ ፎሙ ለእኔ እንትን ብሎ እኔ ደግሞ ከመሞት ስለዚህ እችን ሴትዮ መውሰድ እንታወሩ ሩቅ ቦታ እንወረወር ነው አላማቸው። ይሄ እንዳይደርስበት ይሄን ሀብት ደግሞ ሌላ ዝም ብሎ ሳንጣጥም እኔ ከምሞት ሴትዮ ነው ወስደን ሩቅ በቃ አዲስ አበባ ተከባበች ወይ አትመጣም፣ እዛ ሆና ወይ ትሞታለች፣ እዛ ወይ ዝም ብሎ ሰው ቤት ሆና እንትን ትላለች፣ ተሳስቻ ትሞታለች ነው የእነሱ ስትራቴጂ።
ፓሪስ እየተካሄደ ባለው የኦሎምፒክ ጨዋታዎች በ20 ኪሎ ሜትር እርምጃ ውድድር ኢትዮጵያዊው አትሌት ምስጋና ዋቁማ ስድስተኛ ወጥቷል። ከዚህ ቀደም እንዲህ ያለ ውጤት ተመዝግቦ ያውቃሉ ወይ በሚል የእርምጃ አሰልጣኝ የሆኑት ሻለቃ ባያ ሰፋን ባልደረባችን አመዩ ኢታና ከፓሪስ ጠይቋቸዋል።
በ1984 ዓመተ ምህረት ባርሴሎና ኦሎምፒክ ሸምሱ ሀሰን ተሳትፎ 25ኛ ወጥቷል። ሰዓቱም 1:27:35 ነው የገባው። ስለዚህ ይኸኛው እንደዚህ አይነት ውጤት አልተገኘም።
ለመጀመሪያ ጊዜ ነው ማለት እንችላለን።
ውጤቱ ለመጀመሪያ ጊዜ ነው። በተሳትፎ ግን ሁለተኛው አትሌት ነው ይሄ።
ከአሁን national record ይላል የገባበት ሰዓት 1:19:31።
ትክክል ነው። የዮሐንስ አልጋው የሚባል 1:21:48 ነበረው። አሁን የእሱ ሰዓት በኢትዮጵያ ሪከርድ ነው። በሀገራችን የመጀመሪያው ሰዓት ነው። እንደዚህ አይነት የገባ ሰው እስካሁን የለም።
እንዴት ነበር ውድድሩ ዛሬ? ምን ጠብቃችሁ ነበር? ያሰባችሁ ተሳክተዋል?
እኛ በዚህ ውድድር ማንም ቢሆን አሸንፋለሁ ብሎ ቢገባም በእምነት እሱም ቆርጦ የገባው ሜዳሊያ ውስጥ ለመግባት ነበረ። እኔም ሜዳሊያ ውስጥ እንደሚገባ 95% አስቤ ነበር። ግን አጋጣሚ መካከል የተፈጠረ ነገር ስለነበረ ያው ያለውም ውጤት በኦሎምፒክ ተሳትፎም ውጤት ስለሆነ እኔ በውጤቱ ደስተኛ ነኝ። ውጤቱም ይሄ ከሜዳሊያ ያነሰ ውጤት አይደለም። ሰዓቱም የኢትዮጵያ ሪከርድ ስለሆነ በጣም ጥሩ ውጤት ነው ብዬ ነው እኔ የምለው።
ምንድን ነው ያሰባችሁ እንዳታሳኩ የከለከላችሁ?
አይ፣ እሱ እንደ ህመም ቢጤ ትንሽ ስለያዘው እንጂ ሌላ የተፈጠረበት ነገር የለም። ትንሽ ወደኋላ ቀረት አለ እንጂ እንደ መጀመሪያ ይዞ ነው የዋለው አብሮ። ትንሽ ህመም ስለተሰማው ነው ወደኋላ የቀረው እንጂ ሜዳሊያ ውስጥ ነበረ።
ምንድን ነው ከሌሎች ስፖርቶች ውድድሮች የሚለየው ነገር?
የእርምጃ ውድድር ዳኝነቱ ከባድ ነው። ዳኝነት የሚሰጠው በአይን አይቶ በህሊና መፍረድ ነው። በቪዲዮ ካሜራ ካልሆነ በቀር ሁለት ህጎች አሉ፣ loss of contact እና bent knee የሚባሉት። Bent knee በአይን ሊታይ ይችላል። Loss of contact በቪዲዮ ካሜራ ነው። ቪዲዮ ካሜራ ሂዶ ታይቶ አይደለም ማስጠንቀቂያ የሚሰጠው ወይም ሩጠሃል እየተባለ የሚባለው። ስለዚህ አንዱ ችግሩ የህጉ ከባድነት ነው። ሁለተኛ ከሩጫ የሚለየው ሩጫ በአየር ላይ ሁለቱም እግራችን ለተወሰነ ማይክሮ ሰከንድ ረፍት ያደርጋል። በ walking ግን ሁልጊዜ አንድ እግራችን ከመሬት አይለይም። ምንም እረፍት የሚባል ነገር በስራው የለም። የጡንቻ መጨናነቅ፣ የሁሉ ነገር መጨናነቅ ይደርሳል። ስለዚህ የህጉና የእረፍት አለመኖሩ 10 ኪሎ ሜትር ለመስራት 1 ሰዓት፣ 1 ሰዓት ከሩብ ነው የሚጨርስብህ። 20 ኪሎ ሜትር ለመስራት በልምምድ ጊዜ እስከ 2 ሰዓት ትሰራለህ። 2 ሰዓት ለመስራት እንግዲህ 20 ኪሎ ሜትር ለመስራት 2 ሰዓት ሰርተህ ይህ ለተመልካቹም ያሰለቻል፣ ለሚሰራው ስራ ያሰለቻል። ረጋ ብሎ በእግር ጉዞ የሚሰራ ስራ ማለት ነው። ስለዚህ ጊዜ ስለሚጨርስ ለተመልካች ያሰለቻል፣ ለሚሰራው ሰው ያሰለቻል። ይህንን ተቋቁሞ ቁርጠኛ ሆኖ እንደ ምስጋና አይነት ያለ ሰው ካልሆነ አሰልቺ የሚሆንበት ብዙ ምክንያቶች አሉና ዋና ዋናዎቹ ከሩጫ ጋር የሚለየው እርምጃ በዚህ ምክንያት ነው።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በደቡብ አፍሪካ ኬፕታውን ከተማ ጥቁር ተማሪዎችን እንደ ባሪያ ለመሸጥ ጨረታ ያወጡ ተማሪዎች ጉዳይ ቁጣን ቀሰቀሰ። ጥቁር ተማሪዎቹን በብረት ፍርግርግ ውስጥ አስገብተው እንደ ባሪያ ለጨረታ አቅርበዋል የተባሉ ተማሪዎች የዲሲፕሊን ክስ ሊቀርብባቸው መሆኑን የኬፕታውን ባለስልጣናት ለቢቢሲ ተናግረዋል። የሐማስ ጦር አዛዥ መሐመድ ዴፍን እስራኤል በጋዛ ከሳምንታት በፊት በፈጸመችው የአየር ጥቃት መግደሏን ጦሩ አስታወቀም። አንድ ግቢ ውስጥ መሐመድ ዴፍ በአየር ጥቃት ኢላማ መደረጉ ተገልጿል። የእስራኤል ጦር በወቅቱ ሌላኛው የሐማስ አዛዥ ራፋ ሳሌ በጥቃቱ መገደሉን ገልጸው ነገር ግን የዴፍን ዕጣ ፈንታ አላረጋገጥኩም ብሎ ነበር። በመጨረሻም ከሐማስ መሪ እስማኤል ሃኒያ ጋር ግድያ በኋላ እስራኤል በእስራኤል ላይ ከባድ ቅጣት እንደምትፈጽም ኢራን ዝታለች። እስራኤል የሐማስን መሪ እንዳልገደለች ገልጻለች። አድማጮቻችን፣ ዜናዎቹ እነዚህ ነበሩ። አድማጮቻችን፣ ቀጣዩ ዘገባም የሐማስ ጦር አዛዥ ጋር የተገናኘ ነው። ለመሆኑ እስካሁን በእስራኤል የተገደሉ የሐማስ ከፍተኛ አመራሮች እነማን ናቸው? አጭር ዘገባ አለን።
אזרחי ישראל היקרים, כוחות חמאס פלשו הבוקר לשטח ישראל.
ናታንያሁ ለውጭ የስለላ ድርጅታቸው አንድ ቀጭን ትዕዛዝ አስተላለፉ። ማንኛውም የሐማስ ከፍተኛ አመራር ማንም ይሁን ማን፣ የትም ይሁን የት በተገኘበት ይገደል የሚል። ሞሳድ ግዳጁን እየተወጣ ይገኛል። ኢስማኤል ሐኒያን በቴህራን በልዩ ጥንቃቄ እንዲገደል ያደረገው ሞሳድ ነው። ለመሆኑ አራቱ የሐማስ ቁልፍ ሰዎች እነማን ናቸው? እንዴትስ ተገደሉ? ከኢብራሂም ባያሪ እንጀምር። ዕለቱ ማክሰኞ ነበር። የእስራኤል አየር ኃይል ሰሜናዊ ጋዛን ደበደበ። ጀባሊያ መጠለያ ጣቢያ ብዙ ሺህ ፍልስጤማውያን ተጠልለውበታል። የእስራኤል ጥቃት ግን ኢብራሂም ባያሪ ላይ ያነጣጠረ ነበር። እሱን ለመግደል የመቶዎች ሕይወት ተቀጠፈ። ከሟቾቹ ሕፃናት ይበዛሉ። ዓለም ተቆጣ። እስራኤል ግን አስተባበለች። በርካታ የሐማስ አሸባሪዎች ተኮልኩለው ስለነበረ ነው መጠለያውን በቦምብ የደበደብኩት አለች። ሐማስ በበኩሉ በዚያ ወቅት እንዲያውም ኢብራሂም ባያሪ በጭራሽ በዚያ ቦታ አልነበረም ይላል። ሳሌህ አልአሩሪ የትውልድ ዘመን 1966፣ የተገደለው December 25፣ ዕድሜ 57። አልአሩሪ በሐማስ እርከን ከፍተኛ የሚባል ቦታ ያለው ሰው ነበር። በፖለቲካም በወታደራዊም ዘርፍ አንቱ ተብሏል። በሟቹ ኢስማኤል ሐንያ የሚመራ የነበረው የሐማስ ፖለቲካ ቢሮ ምክትል ነበር። ኢዘዲን አልቃሲም ብርጌድ የሚባለውን የሐማስ መቺ ወታደራዊ ክንፍ ከፈጠሩት አንዱ ነው። አልአሩሪ የሚኖረው በቤይሩት ነበር። ከሞሳድ እይታ ግን አላመለጠም። አሩሪ ሐማስን የተቀላቀለው በ1987 ነበር። በዌስት ባንክ የሐማስ አደራጅ ሆኖ ሰርቷል። በሐማስና በሂዝቦላ መካከል እንደ ድልድይ ያገለገለ ነበር አሩሪ። የአሩሪ መገደል ለሐማስ መጥፎ ዜና ነው የሚባለውም ለዚያ ነው። ሳሌህ አልአሩሪ እንደ ብዙዎቹ የሐማስ አባላት በእስራኤል እስር ቤት ፍዳውን በልቷል። ከተለቀቀ በኋላ ጊላድ ሻሊት የተባለ የእስራኤል ወታደር እንዲታገት በማድረግ ወታደሩን በ1000 ፍልስጤማውያን እስረኞች መንዝሮታል። እስራኤል መብረቃዊ ጥቃት ከተፈጸመባት ከ20 ቀናት በኋላ በዌስት ባንክ የሳሌህ አልአሩሪን መኖሪያ ቤት አወደመች። ከወር በኋላ ደግሞ በቤይሩት እሱን አገኘችው።
אזרחי ישראל, ימים מאתגרים לפנינו. מאז התקיפה בביירות נשמעים איומים מכל עבר.
መሐመድ ዳይፍ የተገደለበት ዘመን July 2024። መሐመድ ዳይፍን ለመግደል እስራኤል ብዙ ለፍታለች። ከገደለችው በኋላም ስለ መሞቱ እርግጠኛ መሆን የቻለችው በቅርቡ ነው። መሐመድ ዳይፍ የተገደለው ባለፈው ወር በጋዛ ሰርጥ በካን ዩኑስ ሰፈር በአየር ጥቃት ነው። ዳይፍ የኦክቶበርን ጥቃት ካቀነባበሩት የሐማስ ወታደራዊ አዛዦች ምናልባትም ሁነኛው ሳይሆን አይቀርም። የእስራኤል መከላከያ ሚኒስትር ዮአቭ ጋላንት የዳይፍ መገደል ሐማስን ለማጥፋት ወሳኝ እርምጃ ማለታቸው የዳይፍን አቅም የሚያሳይ ነው። ድርጅቱ ሐማስ ገና የዳይፍን ሞት በይፋ አላመነም። እዚህ ሞተ ሲባል እዚያ ማዶ ብቅ የሚለው መሐመድ ዳይፍ ምናልባት በሕይወት ካለ ሐማስን ጨርሶ ማጥፋት እንደማይቻል ማሳያ ይሆን ይሆናል። ወይም ደግሞ እስራኤል እንደምትለው እስከ ወዲያኛው አሸልበዋል። ኢስማኤል ሐኒያ የትውልድ ዘመን 1962፣ የተገደለበት ዘመን July 31 2024። ትላንት የተገደለው ኢስማኤል ሐንያ ከእስራኤል የደህንነት ሰዎች በአንድ ጠረጴዛ ቁጭ ብሎ ሐማስን ወክሎ የሚደራደር ጎምቱ የፖለቲካ ሰው ነበር። ከቅርብ ዓመታት በፊት ኑሮውን በካታር ቢያደርግም ተደጋጋሚ ጉዞዎችን ወደ ኢስታንቡል፣ ቱርክና ኢራን አድርጓል። እንደ ሁለተኛ ቤቱ ወደሚቆጥራት ቴህራን የተጓዘው ለበዓለ ሲመት ነበር። በዓለ ሲመት ታድሞ ወደ ተዘጋጀለት ማረፊያ አመራ። የእሱ ማረፊያ ቤት በቴህራን ሁልጊዜም ትታወቃለች። ጥበቃው ጥብቅ ነው። አብረውት ሶስት የሐማስ መሪዎች ነበሩ። እነሱን የሚጠብቁ በርከት ያሉ ዘቦችም ተኮልኩለው ነበር። ሞሳድ ኢስማኤል ሐንያን እንዴት ሾልኮ በየት አድርጎ ሊገለው ቻለ የሚለው እስከ ዛሬ ጠዋት ድረስ ሲያወዛግብ ነበር። አሁን እየወጡ ያሉ መረጃዎች እንደሚያሳዩት ከሆነ ሞሳድ ሐንያ የት እንግዳ ማረፊያ ቤት ሊያርፍ እንደሚችል ቀድሞ መረጃ ነበረው። ተቀጣጣይ ቦምብ ወደዚህ እንግዳ ማረፊያ በድብቅ እንዲገባ የተደረገውም ከ2 ወራት በፊት ነበር። እስራኤል በበኩሏ ዛሬም ድረስ በጉዳዩ ላይ አንደበቷ እንደተለጎመ ነው። አጋሯ አሜሪካን በግድያው ላይ መረጃ እንደሌላት ነው የምትገልጸው። ይህ ግን የፖለቲካ አሰላለፍን ለሚረዳ ሰው የሚዋጥ ጉዳይ አይደለም። እስራኤል የአራት ቁልፍ ኮማንደሮችን እስትንፋስ አቁማለች። የሐማስን እስትንፋስ ማቆም ትችላለች የሚለው ነው ትልቁ ጥያቄ።
አድማጮች፣ የዛሬውን አበቃን። ዘገባዎቹን በማቅረብ ሞገስ፣ በቴክኒክ ቁጥጥር ቴሪቼ ጋር አብረናችሁ ቆየን። መልካም ምሽት።